የክፍል 4ን እይታ ስንጀምር ካያ ጆና ሊቭን በማገት ለጆ ኃይሏን ያስቀመጠችበትን ቢላ ይሰጣትና ግዴታ ከዚህ ቢላ በድጋሚ ኃይሏን አግኝታ ሁለታችን ኃይላችንን አጣምረን አሸናፊው ማን እንደሆነ መለየት አለብን በማለት ይነግራታል። እሷ ግን በሀሳቡ ስላልተስማማች አውቆ የሊቭን እጆች በመያዝ የምትሃት ኃይሏን እንደሚወስድባትና ኃይሏን ካጣች በኋላ እንደሚገላት ይነግራታል። በዚህ ጊዜ ጆ የእህቷን ሕይወት ለማትረፍ ስትል ሳትፈልግ በድጋሚ ያላትን ኃይል በሙሉ ከቢላው ላይ ትወስዳለች። ነገር ግን ይሄ ነገር እየተፈጠረ እያለ ውጭ ላይ ካያ ኮሽታ ይሰማና የተፈጠረውን ነገር ለማረጋገጥ ወደ ውጭ ሲወጣ አላሪክ ከኋላው በመምጣት ጭንቅላቱ ላይ ጥይት ደቅኖበት እንዳይንቀሳቀስ ያደርገዋል። ከዛም ከዴመን ጋር ተስማምተው ካያን ሊገሉት ሲል ጆ አሁን ላይ ኃይሏን ስላገኘች የታሰረችበትን ገመድ በመበጠስ ወደ ውጭ ትወጣና አሁን ካያ ከሞተ ግዴታ የኃይል ማጣመሩ ሂደት የሚከናወነው በሊቭና በኮል መካከል እንደሆነ እናም ከሁለቱ መካከል ግዴታ አንዳቸው ስለሚሞቱ አሁን ካያን እንዳይገለውና እሷ በቀናቶች ውስጥ ኃይሏን በአግባቡ ተጠቅማበት ከካያ ጋር ኃይሏን በማጣመር እሱ እንዲሞት እንደምታደርገው ትነግረዋለች። እናም በዚህ ሀሳቧ ዴመን ባይስማማም ነገር ግን አላሪክ ስለተስማማ አውቆ ራሱን እንዲስት አድርጎ ካያን ይመታውና ኃይሉን እንዳይጠቀም አስቦ ወደ ሚስቲክ ፎል ድንበር አስገብቶት እጆቹን ከአንድ አለት ጋር ያስረዋል። በባለፈው ክፍል ላይ ደግሞ ኤንዞ ሴራን መስላ የመጣችውን ማጊን ስለገደላት ማት በድርጊቱ በጣም ተናዶበት አሁን ላይ ሊገለው አስቦና ብቻውን ሊጋፈጠው ስለማይችል ጀርሚን እንዲገሉት አስማምቶት እሱን ለማጥቃት ወደ እሱ ጋር ይመጣሉ። ኤንዞም በቻለው አቅም እነሱን ለመጋፈጥ ሞክሮ ነበር። ነገር ግን በተለያየ አቅጣጫ እያደረጉ ሲያጠቁት ለጊዜው ራሱን ስቶ መሬት ላይ ይወድቃል። የካርሎይን እናት ደግሞ ራሷን ትስትና ስለታመመች ወደ ሆስፒታል ትወሰዳለች። ከዛም ምርመራ ከተደረገላት በኋላ ኤሌና ዶክተሮቹን ስትጠይቃቸው glioblastoma በተባለ በካንሰር በሽታ እንደተጠቃችና ይህም በሽታ እንዳለባት ከዚህ ቀደም ወደ ሆስፒታል መጥታ ተመርምራና ዶክተሮቹ ነግሯት እንደነበር፣ ነገር ግን በጊዜ ልትመጣ ስላልቻለች አሁን ላይ በሰውነቷ እንደጸናና በጥቂት ቀናቶች ውስጥ ሕይወቷ ማለፉ ግድ እንደሆነ ትነግራታለች። እንዲሁም ዛሬ የክሪስማስ ክብረ በዓል የሚከበርበት ቀን ስለነበር ሚስቲክ ፎል ውስጥ ብዙ ሰዎች ተሰብስበው የገና ዛፎችን እየሰቀሉ ነበር። በተመሳሳይ መልኩ ቦኒም ብቻዋን ብትሆንም ነገር ግን ሌላኛው ዓለም ላይ ሆና ለብቻዋ የክሪስማስ ዛፍ በመስቀል እያስጌጠችው እንመለከታለን። ካያ ደግሞ ሲነቃ እራሱን የሚስቲክ ፎል ድንበር ውስጥ ሆኖና ኃይሉን መጠቀም አቅቶት እንዲሁም እንዳይንቀሳቀስ ታስሮ ነበር። እናም ካያ ለሰዓታት ያክል እንዴት ከዚህ ቦታ መውጣት እንዳለበት ካሰላሰለ በኋላ ከዚህ ቀደም traveler ኦቹ ሚስቲክ ፎል ላይ ያደረጉትን ነገር በሙሉ ስለሚያውቅ እዚህ ከተማ ላይ ያለውን የ traveler ኦቹን ኃይል ለመሰብሰብ አስበው እጆቹን መሬቱ ላይ በማድረግ አይኑን መጨፈን ጀመረ። ወዲያውኑም ከመሬቱ ላይ የተለየ ኃይል ወደ ሰውነቱ እየገባ የሰውነቱ የቆዳ color እየተቀያየረ ነበር። ለሰከንዶችም በዚህ መልኩ ከቀጠለ በኋላ በሚስቲክ ፎል ውስጥ ያለውን ኃይል አንድም ሳያስቀር ወደ ሰውነቱ ካስገባው በኋላ ሚስቲክ ፎል ልክ እንደ ድሮ ንጹህ ያደርጋታል። እናም ይሄ እየተፈጠረ እያለ ማት ደግሞ ኤንዞ ራሱ እንዲስት ካደረገው በኋላ በአሰልጣኙ ትሪፕ መኪና ውስጥ ከቶትና ሊገለው አስቦ ወደ ሚስቲክ ፎል ይዞት እየተጓዘ ነበር። እናም የሚስቲክ ፎልን ድንበር በማለፍ ወደ ውስጥ እንደገባ ከሰከንዶች በኋላ የመኪናውን የኋለኛ ክፍል ሲከፍተው ቅድም ካያ የሚስቲክ ፎልን ኃይል ሙሉ በሙሉ ስላስወጣው አሁን ላይ የትኛውም ቫምፒር ወደ ሚስቲክ ፎል ቢገባ ልክ እንደ ድሮ አይሞትም። እናም በዚህ ምክንያት በሩ እንደተከፈተለት ኤንዞ ከመኪናው በመውረድ ማትን ሲይዘው እንመለከታለን። ካያ ደግሞ አሁን የሚስቲክ ፎልን ኃይል ስላገኘ የታሰረበትን ሰንሰለት እጁ ላይ እንዳለ ቀልጦ እንዲጠፋ ያደርገዋል። ከዛም ከመሬቱ ላይ በመነሳት አላሪክን ከዛፉ ጋር ተጋጭቶ ወደ መሬት ላይ እንዲወድቅ ያደርገዋል። ዴመንም ይህንን ሲመለከት ኮልን ለማጥቃት ወደ እሱ ጋር የሚስቲክ ፎልን ድንበርን አልፎ ይገባል። ነገር ግን ኮል በአንድ ጊዜ ከዛ ቦታ ተሰልቦ በመጥፋት ያመልጠዋል። እናም ዴመን ወደ ውስጥ ቢገባም ነገር ግን ምንም አይነት የህመም ስሜት እየተሰማው ስላልነበር ሚስቲክ ፎል ውስጥ ካሁን በኋላ መኖር እንደሚችሉና ካያ ሁሉንም ነገር እንዳስተካከለው ይገባዋል። እናም በቀጣዩ ቀን ላይ እነ ዴመን እቃቸውን በሙሉ በመሰብሰብ ዳግም ወደ ሚስቲክ ፎል ሄደው የድሮ ቤታቸው ውስጥ ተሰብስበው መኖር ይጀምራሉ። ነገር ግን ይሄ ሁሉ ነገር ሲፈጠር ያላስተዋሉት ነገር ቢኖር ካያ ኤሌናን አግቷትና ወደ high school ትምህርት ቤት ወስዷት እያሰቃያትና አዲሱን ኃይሉን በእሷ ላይ እየተለማመደባት ነበር። እናም ኤሌና ስቃይ ሲበዛባት እንዴትም አዘናግታው ታጠቃውና ከዛ ቦታ በማምለጥ ስልክ ተጠቅማ ለዴመን በመደወል ያለችበትን አድራሻና ካይም እዚህ እንዳለ ትነግረዋለች። ነገር ግን ገና ይህንን ብለው ስልኩን እንደዘጋችው ሳታስበው ካይ ከኋላዋ ይመጣና አንገቷን በመቅጨት ራሷን እንድትስት ያደርጋታል። ስቴቨን ደግሞ የዛክ ትክክለኛ ልጅ ወደ ሆነችው ሴራ ሳልቫቶር ጋር ይሄዳል። እናም ሴራ ካሜራማን ስለነበረች ያነሳቻቸውን ፎቶዎች በሙሉ አንድ ክፍል ውስጥ አዘጋጅታና ልክ እንደ ጋላሪ ሰዎች እየገቡ እየተመለከቱ ነበር። እናም ስቴቨን ተመልካች መስሎ ነገር ግን ሴራን እዛው ቦታ ላይ በመቆም እየተመለከታት እያለ ኤንዞ እየተከታተለው ስለነበር ወደ እሱ ጋር ይመጣል። ከዛም ትክክለኛዋ ሴራ ሳልቫቶርን አሁን ተተዋወቅኳት በማለት ሲነግረው ስቴቨን ምንም አይነት ችግር እንዳይፈጠር እያስጠነቀቀው ልጅቷ ስለ እሱ ማንነት ሆነ ስለ ቤተሰቦቿ ምንም የምታውቀው ነገር እንደሌለና እስከ ዛሬ ድረስ ከልጅነቷ ጀምሮ ያለችበትን ቦታ በማወቅ በየጊዜያቱ እየመጣ እንደሚጎበኛትና ይህንን ነገር በሚስጢር የያዘበት ምክንያት ቢኖር ዴመን ስለ ልጅቷ እንዳያውቅ ፈልጎ እንደሆነ ይነግረውና ትቶት ይሄዳል። ዴመን ደግሞ ካያ ኤሌናን ማገቱን ከሰማ በኋላ ለጆ ይነግራትና ጆ የምትሃት ኃይሏን በመጠቀም ሁለቱም እንዳይታዩ አድርጋ ወደ ውስጥ ይገባሉ። ከዛም ኤሌናን ያገተበት ክፍል ሲገቡ ኤሌና ብቻዋን እዛ ክፍል ውስጥ ነበረች። እናም በጣም ተጎድታ ስለነበር ዴመን በቻለው አቅም እየደገፋት ከዛ ቦታ ለመውጣት መጓዝ ጀመሩ። ነገር ግን ወዲያውኑ ጆ እየነሰራትና እየደከማት መምጣት ጀመረ። ምክንያቱም ካያ ስላወቀባቸውና የምትሃት ኃይሉን ተጠቅሞ ጆን እያጠቃት ስለነበር ነው። ዴመንም ይህንን ነገር ሲመለከት አውቆ በአንደኛው አቅጣጫ ጆ እንድትሄድ ያደርግና ከካያ ጋር ለመጣላት ወደ እሱ ጋር መጠጋት ጀመረ። ነገር ግን ወዲያውኑ ካያ የምትሃት ኃይሉን ተጠቅሞ ኤሌና ራሱ እንዳትታይ ያደርጋታል። ከዛም ከአንድ ቦታ ወደ ሌላ ቦታ እየቀያየረ ዴመንን ግራ እንዲጋባ ማድረግ ጀመረ። በዚህ ጊዜ ዴመን ከጎኑ የነበረውን እንጨት ወደ ካያ ጋር ሲወረውረው የካያ ሰውነት ላይ ተሰክቶ በአንድ ጊዜ በደም ይጨማለቃል። ነገር ግን ወዲያውኑ ከጎኑ ካያ በመቆም እየሳቀበት እንጨቱን የሰካው እሱ ላይ ሳይሆን ኤሌና ላይ መሆኑን ያሳየዋል። ከዛም ሁለቱንም ሊያስወግዳቸው ሲል ሳያስበው ከኋላው አላሪክና ጀርሚ በመምጣት ማደንዘዣ ተጠቅመው ራሱ እንዲስት ያደርጉታል። በሌላ በኩል የካሮላይን እናት ደግሞ ስለታመመች ዛሬ ቀኑን ሙሉ ስቴቨን ከካሮላይን ጎን በመቆም እያጽናናትና ስለ እናቷ በሽታ ሁሉንም ነገር እንድትረሳው ለማድረግ እየሞከረ ይውላሉ። እናም ማታ ላይ ካሮላይን ወደ ቤቷ በመመለስ ለእናቷ ትላንትና ማታ ሆስፒታል ውስጥ ልክ እንደሷ በካንሰር በሽታ የተጠቃን ታማሚ ደሟን አጠጥታው እንደነበርና ዛሬ ቀኑን ሙሉ እሱን ለመመልከት ወደዛ ሄዳ እንደነበር እናም በጣም ለውጥ እንዳየችበትና ታማሚው ከዚህ ቀደሙ በተለየ ጤነኛ ሆኖ ሲደሰት አይቼዋለሁ ትላታለች። እናም ይሄ ነገር በሱ ላይ ከተሳካ አንቺንም ማጣት ስለማልፈልግ ደሜን ጠጥተሽ ታኚ በማለት ጠየቀቻት። የካርሎይን እናትም በተመሳሳይ መልኩ ከልጇ መለየት ስለማትፈልግ በሀሳቧ በመስማማት የካርሎይንን ደም ስትጠጣ እንመለከታለን። ነገር ግን ሆስፒታል ውስጥ የነበረው ታማሚ የካርሎይንን ደም ጠጥቶ ቀኑን ሙሉ ጤነኛ ሆኖ ቢውልም ማታ ላይ ግን በከባዱ ታሞና ደም እየተፋ እዛው ህይወቱ ያልፋል። በመቀጠልም የካሜራው ትዕይንቶች በቀጣዩ ቀን የተፈጠረውን ያሳዩናል። እናም በዚህ ጊዜ ላይ ካርሎይን የቤቷ በር ሲንኳኳ ትሰማና ስትከፍተው የካንሰር በሽተኛው ከፊት ለፊቷ ቆሞ ትመለከተዋለች። ከዛም አረጋግታ ወደ ውስጥ እንዲገባ ካደረገችው በኋላ ለስቴቨን በመደወል ወደ ቤት እንዲመጣ ትጠራዋለች። ስቴቨንም ወደ ቤት በመምጣት ምን እንደተፈጠረ ሲጠይቃት ለታካሚው ያጠጣችው ደሟ ከካንሰር ባያድነውም ነገር ግን ከሞተ በኋላ ወደ ቫምፒርነት ተቀይሮ እንዲነሳ አድርጎታል በማለት ትነግረዋለች። እናም እናቷ መቼም ቢሆን ቫምፒር ሆና መኖር ስለማትፈልግ እንዴት እሷን ከዚህ ነገር ማዳን እንዳለባቸው ያስቡና ጆ ወደምትሰራበት ሆስፒታል ወስዷት ማድረግ ያለባቸውን ነገር ማጣራት ጀመሩ። በዚህ ጊዜ ጆ ከካንሰር በሽታ ልታድናት እንደማትችል ነገር ግን የካርሎይንን ደም ከሰውነቷ ውስጥ ለማውጣት እሞክራለሁ በማለት ሙሉ በሙሉ ከሰውነቷ ውስጥ የደም ቅየራ ማድረግ ጀመረች። እናም ጆ ይህንን እያደረገች እያለ ስቴቨንና ካሮላይን ደግሞ ውጭ ላይ ሆነው ስለ አንዳንድ ነገሮች እየተነጋገሩ ነበር። ወዲያውኑም ከአንደኛው ክፍል ጫጫታ ይሰሙና ወደ ውስጥ ሲገቡ ካሮላይን ወደ ቫምፒርነት የቀየረችው ታማሚ ራሱን ለማጥፋት እየታገለ ነበር። ከዛም የካሮላይንን መምጣት ሲመለከት በጣም የህመም ስሜት እየተሰማው እንደሆነና ራሱን ለማጥፋት ቢሞክርም ነገር ግን እንዳልተሳካለት ይነግራታል። እንዲሁም እንድትገለው እየጮኸ ሲነግራት ሳያስበው ከኋላው ዴመን በመምጣት ከሰውነቱ ውስጥ ልቡን አውጥቶ እዛው ይገለውና ለነ ካሮላይን ጆ የምትሰራው ሕክምና እንዳልተሳካ ይነግራታል። እናም በዚህ ምክንያት በሌላ መንገድ የካሮላይን እናትን የሚያድኑበትን መንገድ ማፈላለግ ጀመሩ። እና አላሪክ ደግሞ ካያ ላይ ግሉኮስ ሰክተውለትና ለቀናቶች እንዳይነሳ አድርገው ራሱ እንዲስት አድርገውት ነበር። እናም ታይለር ይህንን ነገር ሲያውቅ ካያ ካልተነሳ ግዴታ በሊቭና በኮል መካከል የኃይል ጥምረቱ ጉዳይ እንደሚከናወንና ሊቭ ደግሞ ያን ያህል ጠንካራ ስላልሆነች በካያ አማካኝነት ሕይወቷ እዛው እንደሚያልፍ እናም እሱ እሷን ስለሚወዳት ይህ ነገር እንዳይፈጠር አስቦ አውቆ ካያን ለማስነሳት የተሰኩለትን ግሉኮሶች መነቃቀል ጀመረ። ነገር ግን ወዲያውኑ ዴመን ወደ እሱ ጋር ይመጣና እያደረገ ያለው ነገር ስለገባው ራሱ እንዲስት አድርጎ መሬት ላይ ይጥለዋል። እንዲሁም የካያ ግሉኮሶች ስለተነቀሉለት በደቂቃዎች ውስጥ መንቃት ቻለ። ዴመንም የካያ መንቃት ሲመለከት አንድ ስምምነት እንዳመጣለትና ስምምነቱም እሱ ከካሮላይን እናት ላይ የምትሃት ኃይሉን ተጠቅሞ በሽታዋን ከሰውነቱ እንደሚያወጣላት፣ በምትኩም እሱ ማታ ላይ ከጆ ጋር የኃይል ጥምረቱን ጉዳይ እንደሚያደርግ ይነግረዋል። በዚህ ጊዜ ካያ በሐሳቡ በመስማማት ሁለቱም ወደ ሆስፒታል ሄዱና ካያ የካሮላይን እናት ጭንቅላት ላይ እጆቹን በማድረግ የምትሃት ቃላቶችን መናገር ጀመረ። እናም ከሰውነቷ ውስጥ ሙሉ በሙሉ የካሮላይንን ደም ካወጣ በኋላ ለኤሌና አሁን የካሮላይን እናት ሙሉ በሙሉ ጤነኛ ናት በማለት ይነግራታል። ነገር ግን ገና ይህንን እንዳላት በሰውነቷ ላይ የተጠቀመው ኃይል ከባድ ስለነበር የልብ ምት እያቆመ ይመጣል። በዚህ ጊዜ ካያ ኤሌናን ትቷት ከዛ ክፍል ወጣ። ሌላኛው ክፍል ውስጥ ደግሞ ዴመንና ጆ እየተነጋገሩ ነበር። ጆም ለዴመን እሷ ካያን አሁን ላይ የመጋፈጫ አቅም እንደሌላትና እንደዚህ ማድረግ እንዳልነበረበት ትነግረዋለች። ነገር ግን ገና ይህንን እያወሩ እያለ ከዴመን ኋላ ካያ በመምጣት አንገቱን ይቀጨውና ራሱን እንዲስት ካደረገው በኋላ ጆን ይዟት ከዛ ሆስፒታል ይወጣል። ከዛም ወደ አንድ ባዶ ቦታ ከወሰዳት በኋላ ግዴታ አሁን ላይ ኃይላቸውን ማጣመር እንዳለባቸው ይነግራታል። በዚህ ጊዜ ጆ ለ18 ዓመታት ያክል ይሄ ነገር እንዳይፈጠር ሞክራ እንደነበርና ነገር ግን ሊሳካላት እንዳልቻለ እናም አሁን ላይ ብትሞት እንኳን ምንም እንደማይቆጫት በመናገር በሐሳቡ ተስማምታ ሁለቱም እጅ ለእጅ በመያያዝ የምትሃት ቃላቶችን መናገር ጀመሩ። ነገር ግን ወዲያውኑ ኮል ወደ እነሱ ጋር በመምጣት ጆን ራሷን እንድትስት ካደረጋት በኋላ ለካያ እጁን ዘርግቶለት ከኔ ጋር እንድትጋፈጥ እፈልጋለሁ ይለዋል። ካያ ግን ታናሹ ስለነበር ስቆበት ከዛ ቦታ ትቶ ሊሄድ ሞከረ። ነገር ግን ኮል የምትሃት ኃይሉን በመጠቀም ጎትቶ ወደ ራሱ ጋር ያመጣውና እሱን የዚህን ያክል መፍራት እንደሌለበት እናም አቅም ካለው አሁኑኑ እንዲጋፈጠው ጠየቀው። በዚህ ጊዜ ካያ ምንም ሳያዝንለት ሁለቱም እጅ ለእጅ ተያይዘው የምትሃት ቃላቶችን መናገር ጀመሩ። እናም ለደቂቆች ያክል በዚህ መልኩ ከቀጠሉ በኋላ የሁለቱም አይን በአንድ ጊዜ ሙሉ በሙሉ ነጭ ይሆናል። እንዲሁም ሁለቱም ራሳቸውን ስተው መሬት ላይ ሲወድቁ እንመለከታለን። በክፍል 4 የመጨረሻዎቹ ትዕይንት ላይ የካሮላይን እናት በዶክተሮቹ እርዳታ አማካኝነት ከሞት ትተርፋለች። ከዚያም ለስቴቨን ለጊዜው በሕይወት ብትቆይም ነገር ግን በካንሰሩ አማካኝነት መሞቷ እንደማይቀርና ምንም ቢፈጠር ካሮላይንን ብቻዋን እንዳይተዋት አደራ ትሰጠዋለች። በተመሳሳይ መልኩ ኤሌናም ከዚህ ቀደም ከዴመን ጋር ያሳለፈችው ነገር ያን ያህል ትዝ ባይላትም ነገር ግን ባለፉት ጥቂት ቀናቶች ውስጥ የዴመንን ባህሪ እየተረዳችው ስለመጣች ከዴመን ጋር የነበራትን የፍቅር ግንኙነት እንደ አዲስ እንዲጀምሩ ስትጠይቀውና ዴመንም ደስተኛ በመሆን ሲስማት እንመለከታለን። በመጨረሻም ካያ ነቅቶ ለጆ ማንም ቢሆን እሱን ማሸነፍ እንደማይችል ሲነግራትና እሱ ስለነቃ በተቃራኒው ደግሞ ኮል እዛው ሕይወቱ ሲያልፍ ተመልክተን ክፍል 4ን እዚህ ላይ ያበቃን። ቤተሰቦች፣ በቀጣይ በክፍል 5 እስከምንገናኝ ድረስ ቸር ሰንብቱ።